ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። የዛሬ የማመጣላችሁ መረጃ ደግሞ በጣም ጠቃሚ የሚሆን ትምህርት ነው። ዛሬ ይዤላችሁ የቀረብኩት ትምህርት ለሴት እህቶቼ፣ በእርግዝና ላይ ላላችሁና ለማርገዝ ሀሳብ ያላችሁ እንዲሁም ደግሞ እርግዝና ደግሞ እምቢ ብሏችሁ ላላችሁ ሰዎች መፍትሄ የሚሆን ትምህርት ነው ይዤ የመጣሁት። በጣም ጠቃሚ ትምህርት ነው። በተለይም ደግሞ ነፍሰ ጡር የሆናችሁ ደግሞ ከምግብ አንጻር መጠንቀቅ የሚገቡን የምግብ አይነቶች ይዘረዘራሉ። ከደማችን አይነት ጋር ተስማሚ በሆነ መልኩ ነው የሚቀርቡት። ምናልባት ይሄ የመጀመሪያው ትምህርታችን ይሆናል። በቀጣይ ሁለት ሶስት ትምህርት ይኖረናል ማለት ነው። ለዛሬ እንግዲህ ይዤ የቀረብኩትን አብረን እናያለን። እንግዲህ የሴት እንቁላል ጥራትን የሚጨምሩ የምግብ አይነቶች እነማን ናቸው የሚለውን የዝርዝር ሁኔታዎችን እንመለከታለን። እንግዲህ እንደምታውቁት አንድ ሴት እንቁላል ለማዘጋጀት ቢያንስ 90 ቀን ሊፈጅባት ይችላል። በዚህ በ90 ቀናቶች ውስጥ ደግሞ በጥራት ወይንም ደግሞ እንዳይመረት የሚከለክሉ በርካታ ምክንያቶች ይኖራሉ። አንደኛው ከጤና አንጻር ሊሆን ይችላል። የተለያዩ ህመሞች በውስጣችን ቋሚ ህመሞች ሊሆኑ ይችላሉ። ወይንም ደግሞ ድንገት የተከሰቱ የህመም አይነቶች ሊሆኑ ይችላሉ። እነዚህ የመሳሰሉ የጤና ችግሮች በሚኖሩበት ጊዜ ምናልባት ጥራት ያለው እንቁላል ላይመረት ይችላል፣ ወይንም ደግሞ ፈጽሞም እንቁላል ላይመረት የሚችልበት ሁኔታዎች አሉ። ሌላው ከአኗኗር ዘይቤ አንጻር ሊሆን ይችላል። በዚህ በአኗኗር ዘይቤ ውስጥ እንግዲህ ችግሮች ሊኖሩ ይችላሉ። የአመጋገብ ችግር ሊኖር ይችላል። የተመጣጠነ ምግብ ያለማግኘት ችግር ሊኖር ይችላል። እነዚህን የመሳሰሉ ነገሮች በትክክለኛው እንቁላል እንዳይመረት ወይንም ደካማ እንዲሆን የሚያደርግበት አንዱ ክስተት ነው። ሌላው ሆርሞኖች ነው። ሆርሞኖች በተለያየ ምክንያት ሊዛቡ ይችላሉ። በህመም ሊሆን ይችላል። በምንወስዳቸው መድኃኒቶች ሊሆን ይችላል። በእነዚህ እና በመሳሰሉት ነገሮች የሆርሞን መዛባት ወይንም ደግሞ ሆርሞኖች ደግሞ ተገቢውን ስራቸውን እንዳይፈጽሙ በሚገደዱበት ጊዜ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ሌላው ከመጠን የበዛ ጭንቀት መኖር ነው። ከመጠን የበዛ ጭንቀት ጥራት ያለው እንቁላል እንዳይመረት ወይንም ፈጽሞ ደግሞ ምንም ምርት እንዳይኖር ሊከለክል ይችላል። ሌላው ቅድም ከአኗኗር ዘይቤ ጋር ያነሳሁት የአመጋገብ ችግር በስፋት የሚነሳ ነው። በተለይም ትኩረት አድርገን የምንነጋገርበት ከዚህ ከአመጋገብ ችግር ጋር የሚነሳውን ነገሮች ናቸው። ምክንያቱም ብዙ ጊዜ ጭንቀትንም ስናይ የዚንክ እጥረት ለምሳሌ በሰውነታችን ውስጥ ሲኖር ወደ ጭንቀት ሊመራ የሚችልበት፣ የብረት እጥረት በሚኖርበት ጊዜ ወደ ጭንቀት የሚመራበት ሁኔታ ስለሚኖር ዞሮ የሚያጠነጥነው ምግብ ላይ ነው እና አመጋገባችን ላይ ምን መምሰል አለበት የሚለውን ነገር በደንብ አድርገን የምንነጋገርበት ርዕስ ነው የሚሆነው። ምክንያቱም በአመጋገብ ውስጥ ለምሳሌ መውለድ የማይችሉ፣ ብዙ ጊዜ መውለድ የሚያቅታቸው ሰዎች ወተት በብዛት የሚጠጡ ሰዎች ናቸው። የወተት ተዋጽኦና ወተትን የሚጠጡ ሰዎች ብዙ ጊዜ እንደዚህ አይነት ችግሮች ይገጥማቸዋል እና ይህንን ባቆሙ ጊዜ ደግሞ ጽንስ እንደሚፈጠር እኔም ራሴ ምስክር ነኝ። በእኔ ቻናል ውስጥ ትምህርቴን የሚከታተሉ ሰዎች ይህንን ተግባራዊ አድርገው ለመውለድ የቻሉ ሰዎች ስላሉ ነው። እና አንዳንድ ጊዜ እንደነዚህ አይነት ምግቦች ፈጽሞ fertility እንዳይኖር ይከለክላል። ለምሳሌ ቀይ ስር የሚመገብ ሰው fertility ው ችግር ሊፈጠርበት ይችላል እና እንደዚህ አይነት የምግብ አመጋገብ ዘይቤዎችን እንመለከታለን ማለት ነው። እና ሁሉ ነገር የሚያተኩረው የችግሮቻችን ምንጭ ለጤንነታችንም ከጤንነታችንም እንከን መግጠም የምግብ ችግሮች እንደሆኑ መመልከት እንችላለን። እንግዲህ ጥራት ለመጨመር የሚያስፈልጉ ጠቃሚ ንጥረ ነገሮች አሉ። እነ ብረት፣ ፋይበር፣ ካርቦሃይድሬት፣ ይሄ monounsaturated fat ወይንም ጥሩ ተብሎ የሚጠራው የስብ አይነት ማለት ነው። የአትክልት ፕሮቲን እና ቫይታሚኖች በጣም ወሳኝ ናቸው። እነዚህ ደግሞ በሙሉ በምግቦች ውስጥ የሚካተቱ ይሆናሉ ማለት ነው። ሌላው ሊርቁ የሚገቡ የምግብ አይነቶች ደግሞ አሉ፣ ፈጽሞ ልንመገባቸው የማይገቡ፣ ለምሳሌ እንደ ስጋ፣ የስጋ ዝርያዎች በኋላ እንዘረዝረዋለን። የተቀነባበሩ ምግቦች ወይንም ደግሞ በፋብሪካ የሚመረቱ ስኳር፣ ለስላሳ ወይንም ኮላ መጠጦች፣ አንዳንዴ ደግሞ የ energy ብለን የምንጠራቸው የመጠጥ አይነቶች ለእንደዚህ አይነት ችግር ሊዳርጉን ይችላሉ ማለት ነው። ፈጽሞ ልናርቃቸው ይገባል ነው። ይሄ ጥቅልል አድርገን ነው፣ በኋላ ዘርዝረን እናያለን። ሌላው ጠቃሚ ምግቦች ደግሞ በዚህ ውስጥ አሉ። ለምሳሌ እንደነ ባቄላ፣ ምስር፣ ፍራፍሬዎች፣ የሰሊጥ ዘሮች፣ አረንጓዴ ቅጠል፣ በተለይም ዝንጅብል። ዝንጅብል በጣም fertility ን ከመጨመር አንጻር በጣም የተዋጣለት ነው። በተለይ maca root የሚባለው ወይንም የማካ ስር ወደ 31 አይነት ማዕድናትን በውስጡ የያዘ ነው እና ለዚህ ጊዜ ላይ እጅግ በጣም ጠቃሚ ነው። እንደዚሁም ቀረፋ ለደም አይነት የተፈቀደላችሁ፣ ለ O ለምሳሌ ቀረፋ ስለማይፈቀድ አይወስድም ማለት ነው። ሌላው ውሃ በብዛት መውሰድ፣ ቢያንስ በቀን 8 ብርጭቆ ውሃ መጠቀምን ያስፈልጋል ማለት ነው። እንግዲህ ሌላ የምናያቸው በፈጽሞ መበላት የሌለባቸው ምግብ ዝርዝሮችን እናያለን። በተለይ በአንደኝነት ደረጃ የምናገኘው ከፍተኛ ሜርኩሪ ያላቸውን የአሳ ዝርያዎችን በፍጹም መመገብ የለብንም። አንዱ ሻርክ ነው። የሻርክ አሳን ፈጽሞ መበላት የለበትም። ሌላው swordfish ነው። ምናልባት እነዚህ የአሳ የአመጋገብ ሁኔታዎችን የተፈቀዱና ያልተፈቀዱ በሌላ ቪዲዮ ይዤ እቀርባለሁ። ለእያንዳንዱ የደም አይነት የተፈቀደ የአሳ ዝርያዎች አሉ። Anyway ግን አሁን ለእርግዝና የሚጠቅሙና በእርግዝና ውስጥ ሆነን ደግሞ ሳለን የማይጠቅሙ ምግቦችን ማወቅ ተገቢ ስለሆነ ነው። ሌላው ቱና ነው። ቱና ታውቃላችሁ፣ በጣም ሜርኩሪ የሚበዛበት የምግብ የአሳ ዝርያ ነው። ሌላው marlin ተብሎ የሚጠቀሰው የአሳ ዝርያ ነው። ሌላው tilefish ተብሎ የሚጠቀሰው በተለይም ይሄ ከሜክሲኮ የሚመጣ ነው ብዙ ጊዜ እንደዚህ አይነት አሳዎችን መመገብ። ሌላ orange rough ተብሎ የሚጠራውን እሱን መመገብ የለብንም። Orange rough በጣም ለሜርኩሪ የተጋለጡ ናቸው ማለት ነው። ሌላው ዝቅተኛ ሜርኩሪ ያላቸው የአሳ ዝርያዎች አሉ። እነዚህም በተወሰነ ደረጃ እንዲበሉ ይመከራል። ግን suggest የሚደረገው ሙሉ ለሙሉ እንደነዚህ የሜርኩሪ ያለባቸውን አሳዎች አለመመገብ ጠቃሚ ነው። ለምሳሌ anchovies የሚባለው አሳ በ omega-3 የበለጸገ ነው። በጣም አስፈላጊ የሆነ አሳ ነው። ይህንን በተወሰነ ደረጃ ብንጠቀመው ችግር የለም ይላሉ። Anchovies የሚባለውን አሳ ማለት ነው። ሌላው cod fish ነው። Cod fish ን መጠቀም ይቻላል በመጠኑ። ሌላው flounder ተብሎ የሚጠቀሰው የአሳ ዝርያ ነው። Haddock የሚባለው የአሳ ዝርያ አለ። ሌላው በ omega-3 የበለጸገው ብዙ ሰዎች የሚወዱት salmon አሳ ነው። ይሄም ሜርኩሪ የለውም ማለት አይደለም። ሜርኩሪ ያላቸው በመጠኑ ነው መጠቀም ያለባችሁ ተብለው suggest የሚደረጉ ናቸው። ሌላው tilapia የሚባለው የአሳ ዝርያ ነው። Tilapia እንደዚሁ መጠኑን ቀንሶ መመገብ ይቻላል ነው። ሌላው trout የሚባል የአሳ ዝርያ አለ። ወይንም ደግሞ fresh water ተብሎ የሚጠራ የአሳ ዝርያ ነው። እንደነዚህ አይነት አሳዎችን በመጠኑ መመገብ ይቻላል ብለው suggest ይደረጋል። ግን ደግሞ በምግብ አይነት የአመጋገብ በደም አይነት የአመጋገብ ስርዓቶች ውስጥ እነዚህ ሜርኩሪ ያለባቸውን አሳዎችን አለመመገብ በጣም ጥሩ ነው የሚል ድምዳሜ ይሰጣሉ። ምክንያቱም በእነዚህ ውስጥ ያለው የሜርኩሪ ሁኔታ በቀላሉ ወደ ጽንሱ መተላለፍ የሚችልና የልጁ እድገትን damage የሚያደርግ ስለሆነ ነው እና በየትኛውም በመጠንም ይሁን በብዛት ባይወሰድ ጥሩ ነው ይላሉ። እንግዲህ ሌላው የሚከለከለው ያልበሰለ ወይንም ጥሬ አሳ ነው። እንግዲህ በተለይ በባክቴሪያ ወይንም በቫይረስ ኢንፌክሽኖችን በማምጣት የሚታወቁ ናቸው። ከነዚህም ውስጥ የሚጠቀሱ norovirus የሚባል የቫይረስ አይነት አለ። በቀላሉ በእንደነዚህ ባልበሰሉ ጥሬ አሳዎች ላይ የሚያልፍ የባክቴሪያ አይነት ነው። ሌላው Vibrio ተብሎ የሚጠራ ነው። ይሄ Vibrio ተብሎ የሚጠራው የባክቴሪያ አይነት በእርግዝና ጊዜ እጅግ በጣም ጉዳት የሚያስከትል ነው። ሌላው በጣም የሚታወቀው ሳልሞኔላ ነው። ሳልሞኔላ በተለያየ መልኩ ይመጣል። በእንቁላል ይመጣል፣ በአትክልቶች ይመጣል እና ብዛት አውሮፓ ሀገር ላይ ሳልሞኔላ በስፋት የሚዞር የባክቴሪያ አይነት ነው። ሌላው Listeria ተብሎ የሚጠራ ነው። ይሄ ብዙ ጊዜ ለኢንፌክሽን የሚያጋልጥ ነው። በተለይም ነፍሰ ጡር እናቶችን በቀላሉ በማጋለጥ የታወቀ የባክቴሪያ አይነት ነው። ይሄ በአፈር ውስጥ አለ፣ በተበከለ ውሃ ውስጥ ይገኛል። በተክሎችና በጥሬ አሳዎች ውስጥ በብዛት የመገኘት እድሉ ሰፊ ነው እና እንደዚህ አይነት ችግሮችን ሊያመጣብን ስለሚችል ጥሬ አሳን ሙሉ ለሙሉ መመገብ ማቆም አለብን ማለት ነው። እነዚህ እንግዲህ ከላይ የተዘረዘሩት ወደ አራት አይነት የባክቴሪያና የቫይረስ አይነቶች ብዙ ጊዜ እናትየዋን የሚያጠቁት የተወሰኑ ሊሆኑ ይችላሉ። ልጁንም የሚያጠቁት የተወሰኑ ሊሆኑ ይችላሉ። እንደየባክቴሪያው እንደ ቫይረሱ ልዩነት አላቸው። ሆኖም ግን በተለይ የሊስትሪያ ባክቴሪያ ሲጠቁ አንዳንድ ጊዜ ያለ ጊዜ መውለድን ሊያስከትል ይችላል። በተለይ ቅድም እንደነገርኳችሁ ሊስቴሪያ ተብሎ የሚጠራው እጅግ በጣም አደገኛ ነው። ምናልባት ህመም ላይሰማት ይችላል እናትየዋ፣ ግን በዚህ ባክቴሪያ በምትጠቃበት ጊዜ ያለ ጊዜ መውለድ፣ የፅንስ መጨናገፍ፣ የሞተ ልጅ መውለድ እና ሌሎች ከባድ ጉዳቶችን ሊያስከትል የሚችል ስለሆነ ጥሬ አሳን መመገብ ሙሉ ለሙሉ የተከለከለ ነው ማለት ነው። ሌላው ጥሬ ስጋ ወይንም ደግሞ process የተደረጉ ስጋዎችን ሙሉ ለሙሉ መመገብ አይገባም። ይሄም እንደዚሁ ለባክቴሪያ ወይንም ደግሞ ለ parasite ሊያጋልጥ ስለሚችል ነው እና በዚህ ውስጥ የሚጠቀሱት እነ toxoplasma የሚባሉ፣ E. coli ተብለው የሚጠሩ፣ listeria እና salmonella በቀላሉ በእነዚህ አይነት ባክቴሪያዎችና ቫይረሶች በቀላሉ እናት ትጠቃለች። እናት ስትጠቃ ደግሞ በቀላሉ ጽንሷ ውስጥ ያለው ልጅ ላይ ከፍተኛ የሆነ ተጽዕኖ ያመጣል። በተለይ በህፃኑ ላይ ሞትን ሊያስከትል ይችላል። የአእምሮ ችግር፣ የአእምሮ እድገት ችግር ላይ እክል ሊፈጥር ይችላል። አይነ ስውርነትን ሊያመጣ ይችላል። በተለይም ደግሞ በተደጋጋሚ የሚጥል በሽታ ያለው ህፃን እንዲወለድ ያደርጋልና እጅግ በጣም ጥንቃቄ ማድረግ ያስፈልጋል። ሌላው ጥሬ እንቁላል ነው። በተለይ ጥሬ እንቁላልና የዶሮ ስጋ በዚህ በጣም የሚታወቅ ነው። ጥንቃቄ ማድረግ ያስፈልጋል። በቅድም የጠቀስኩላችሁ የቫይረስ አይነት ሳልሞኔላ በቀላሉ በዚህ ባክቴሪያ ሊጠቁ ስለሚችል ነው እና የተያዙ ሰዎች የተለየ ምልክት ያሳያሉ፣ ያቅለሸልሻቸዋል። ማቅለሽለሽ እንግዲህ ከተረገዘ ጀምሮ እስከ 3 ወር የታወቀ የእርግዝና ምልክት ነው። ሆኖም ግን ከዛ ባለፈ ሁኔታ ማቅለሽለሽ፣ ማስታወክ፣ የሆድ ቁርጠትና ተቅማጥን በተደጋጋሚ ይታያል እና በተለይም 3 ወርም ካለፈ በኋላ እነዚህ ነገሮች የሚታዩ ከሆነ ቶሎ ወደሚገባው የሕክምና ቦታ ላይ መሄድ ተገቢ ነው የሚሆነው። እንግዲህ አልፎ አልፎ ደግሞ በማህፀን ውስጥ ቁርጠትን የሚያስከትል ከሆነ ምናልባት ይሄም የዚህ የባክቴሪያ ችግር ሊሆን ስለሚችል እጅግ በፈጠነ ሁኔታ ወደ ሕክምና ሄዶ ራስን ማሳየት ተገቢ ነው። ምክንያቱም ያለ ጊዜ መውለድን ሊያስከትል ይችላል። የማህፀን ቁርጠት በሚፈጠርበት ጊዜ ችግሩ ከእንደዚህ አይነት ሁኔታ ሊሆን ስለሚችል ቶሎ ብሎ ባለሙያ እንዲታይ፣ በባለሙያ መታየትን የመሰለ መልካም ነገር የለምና በፍጥነት ማሳየት ተገቢ ነው። ችላ የሚባል ነገር አይደለም። ሌላው የኦርጋን ስጋ ብለን የምንጠራቸው ለምሳሌ ልብ ሊሆን ይችላል፣ ጉበት ሊሆን ይችላል። እነዚህን አይነት ስጋዎች ሙሉ ለሙሉ መመገብ አይቻልም። በተለይም ጉበት፣ ልብ፣ ኩላሊት ብለን የምንጠራቸውን ምንም እንኳን በቫይታሚን B12፣ ቫይታሚን ኤ፣ ዚንክ፣ ሴሊኒየም፣ ሌሎችንም እንደነ መዳብ ያሉ ማዕድኖችን የሚያካትቱ ቢሆንም በእርግዝና ጊዜ ላይ ግን እጅግ በጣም ጥንቃቄ ልናደርግባቸው ከሚገቡ የኦርጋን ስጋዎች ውስጥ አንዱ ነው። ስለዚህ እነዚህን መጠቀም የለብንም ነው። እንደምታውቁት ቫይታሚን ኤ ለሰው ልጆች በጣም ጠቃሚ ነው። ሆኖም ግን በእርግዝና ጊዜ እጅግ በጣም ከባድ ነው። በተለይ ካሮት ውስጥ በብዛት ይገኛልና በዚህ ጊዜ ካሮት ጁስ በብዛት መጠጣት ለዚህ ጉዳት ሊዳርግ ይችላል፣ ለሌላ ህመም። ስለዚህ በእርግዝና ጊዜ ላይ ቫይታሚን ኢ ብዙም እንዲወሰድ አይመከርም እና ጥንቃቄ ማድረግ ያስፈልጋል። በተለይም እስከ 3 ወር ባለው ጊዜ ውስጥ በጣም ጥንቃቄ ማድረግ ያስፈልጋል። ከመጠን በላይ ምንም አይነት ነገር መውሰድ የለብንም። የፅንስ መጨናገፍ ሊያስከትል ይችላል።
እና በእርግዝና ወቅት ላይ በራሳችን ፍቃድ ቫይታሚኖችን በፍጹም መውሰድ የለብንም። ያለ ሐኪም ትዕዛዝ የምንወስዳቸው መድኃኒቶች እጅግ የከፋ ጉዳት ሊያስከትሉ ይችላሉ ነው። ሌላው የካፌን መጠጦች ነው፣ ወይንም ካፌን ያለባቸው መጠጦች ፔፕሲ ኮላ፣ ሚሪንዳ ሊሆን ይችላል። ሌሎች ሌሎችም የኮላ መጠጦች ሊሆኑ ይችላሉ። እነዚህን ሙሉ ለሙሉ ማስወገድ ያስፈልጋል። ሻይ፣ እነዚህን ማስወገድ እጅግ በጣም አስፈላጊ ነው የሚሆነው፣ ምክንያቱም የፅንስ እድገትን ይገድባሉ። እንደገና ደግሞ በጣም ለዝቅተኛ ክብደት ህፃናቱን ሊያጋልጥ ይችላል። ስለዚህ እጅግ ጥንቃቄ ማድረግ ያስፈልጋል ነው። ሌላው ጥሬ አትክልቶች ናቸው። ጥሬ አትክልቶች ቅድም እንደነገርኳችሁ ለምሳሌ ሰላጣ ሊሆን ይችላል፣ ቲማቲም ሊሆን ይችላል። እነዚህን በጥሬ ከመመገብ አብስሎ መመገብ በጣም የተሻለ ነው። ቅድም ከተዘረዘሩት ባክቴሪያዎች ውስጥ እና ቫይረሶች ውስጥ ራሳችንን ልናስመልጥበት የምንችልበት መንገድ አብስለን መብላት ነው። ስለዚህ እንደዚህ አይነት ነገሮችን መከታተል ያስፈልጋል። ብዙ ጊዜ ወተትና የወተት ተዋጽኦችን ሰዎች ሊያዙ ይችላል። በጽንስ ጊዜም ቢመገቡ ይላሉ። ግን ያው ታውቃላችሁ በደም አይነት የአመጋገብ ስርዓቶች ውስጥ ብዙም አይደገፍም የወተትና ወተት ተዋጽኦችን ማለት ነው። ግን ደግሞ ከዛ አልፋችሁ የምትጠቀሙ ሰዎች በተለይ ሌስትሪያና ሳልሞኔላ በቀላሉ ቫይረሱን ባክቴሪያን በዚህ ሊተላለፍ ስለሚችል እጅግ ጥንቃቄ ማድረግ ስለሚያስፈልግ ወተትን ለምሳሌ አይብን አሙቃችሁ አንተክትካችሁ መብላት ስለማትችሉ በቀላሉ ለባክቴሪያው የመጋለጥ እድላችሁ ከፍተኛ ስለሚሆን ፈጽሞ አለመመገብ ተገቢ ነው የሚሆነው። ሌላው አልኮል ነው። አልኮል ደግሞ ለእናንተ ማስተማር አይገባም። አልኮል በጣም damage ነው የሚያደርገው፣ ህፃናቱንም እናቷንም ጉዳት ያደርሳል። ስለዚህ በዚህ ጊዜ ላይ አልኮል መጠጣት በጣም መታቀብ አለብን። ይሄ ለሁላችንም የሚሆን ነው። ማጨስ ነው ሌላው። ማጨስ በብዙ መልኩ ህፃኑን የሚጎዳ በመሆኑ እጅግ ጥንቃቄ ማድረግ ያስፈልገናል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄ ነው። በሚቀጥለው ደግሞ ቀጣይ የሚያስፈልጉ እንቁላልን ለማዳበር የሚያስፈልጉ የምግብ አይነቶችና አጠቃቀማቸው፣ በቤታችን ደግሞ አዘጋጅተን የምንጠቀመው remedy ምን ይመስላል የሚለውን በቀጣይ ክፍል ይዤላችሁ እቀርባለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።